ሳልሳዊ። ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ክፍል 6። የእዝራ አባት ወደ ታች ወርደው እናቱን ሲያዩዋት ስልክ ጆሮአቸው ላይ አድርገዋል። ስልኩን ከጆሮአቸው ወስደው ሄሎ አሉ። የእዝራን እናት እያዩ እናቱ እያለቀሱም እየሳቁም ነው። ስልኩ ተዘጋ። የእዝራ አባት ምን ሆነሽ ነው? ምን ተፈጥሮ ነው ልጄ ስትይ ሰማሁ ልበል አሉ። የእዝራ እናት አዎ ልጄን ድምፁን ሰምቼዋለሁ እማማ ብሎ ጠርቶኛል ሲሉ አባቱ ተይ እባክሽን አትቀልጂ ብለው ጥለዋቸው ሄደው ደረጃውን ሊወጡ ሲሉ ስልኩ በድጋሚ ጠራ። ተመልሰው መጥተው አነሱት። እናት መሬቱ ላይ ተደፍተው እያለቀሱ ነበር። ሄሎ አሉ። አባባ አለ። የእዝራ አባት ማመን ሁሉ አቃታቸው። ልጄ አሉት። እዝራም አዎ አባባ ልጅህ ነኝ አላቸው። አባቱ እንባ እየተናነቃቸው ልጄ ደህና ነህ? የኔ አንበሳ የት ነበርክ? የት ነህ? አሉት። እዝራም አለው አባባ አለው። ጠዋት 1 ሰዓት ላይ ድሮ elementary ስማር የነበረበት ትምህርት ቤት እማማ ስለምታውቀው እዛ መታችሁ ተቀበሉ አላቸው። አባቱም አምላኬ ተመስገን ተመስገን፣ እሺ ልጄ መተን እንቀበልሃለን አሉት። ስልኩ ተዘጋ። ስልኩን እንደዘጉት የልጄ እናት ነይ እቀፊኝ ደስ ብሎኛል አሉ። የእዝራ እናትም ተነስተው አቀፏቸው። ተቃቅፈው ተላቀሱ። የደስታ እንባ የፌሽታ እንባ ተራጩ። ሌሊቱ እንደምንም አልፎ 12 ሰዓት ከ25 ላይ ሄደው እዝራ ያላቸው ቦታ ላይ ተሰይመዋል። መኪና ውስጥ ሆነው እዝራን በጉጉት እየጠበቁት ነው። ልክ 10 ጉዳይ ለአንድ ሲሆን ከመኪናቸው ፊት ለፊት እዝራ ሲመጣ አዩት። ሰውነቱ ተመልሷል። ጥሩ አቋም ያለው እዝራ ሆኗል። በፌስታል ዕቃ ይዟል። እንደዚህ ቀደሙ አይቀጠቅጥም፣ ልብሱንም አይበላም። ጉዳቱ ግን እንዳለ ነው። ጺሙ ችምችም ብሏል፣ ተጎድቷል። እናትየው በደስታ ዘለው ከመኪና ወጡና ልጄ ልጄ ብለው ተጠመጠሙበት። እዝራ እቅፍ አረጋቸው። እማማ አለ። አቅፏቸው ወደ እሱ በቀስታ እየመጡ ያሉትን አባቱን እያየ እናቱ አለቀሱ። ከእቅፋቸው አስወጥተው አገላብጠው ሳሙት። እሱም ሳማቸው። አባቱ እሱ ጋር ልክ ሲደርሱ እዝራ አባባ ብሎ አባቱን እቅፍ አረጋቸው። አባቱ የእዝራን ጀርባ መታ መታ እያረጉ እንኳን ደህና መጣህ ልጄ አሉት። እዝራም እንኳን ደህና ቆያችሁኝ አባባ አለ። መኪና ውስጥ ገቡና ወደ ቤታቸው ሄዱ። ቤት እስኪደርሱ ድረስ እዝራና እናቱ ከኋላ እቅፍቅፍ ብለው ተቀምጠው ነበር። ቤት ደርሰው ወደ ሳሎን ሲገቡ ሳሎን ማንም የለም። ጠዋት ስለሆነ ሰራተኛዋም እንደተኛች ናት። የእዝራ አባት እዝራን ልጄ ክፍልህን እናትህ እስክታዘጋጀልህ ለምን እኛ ክፍል እረፍት አትወስድም ሲሉት፣ አይ አባባ መጀመሪያ ቤተ ክርስቲያን ልሄድ ስመለስ ታጠባለሁ ሲል፣ እናትየው ልጄ አብሬህ ልምጣ ሲሉት፣ ይቻላል እማማ ነይ ነጠላ ለብሰሽ ጠብቅሻለሁ አላቸው። እናትየው ነጠላቸውን ለብሰው መጡ። ቤተ ክርስቲያን ሲሄዱ እዝራ ልክ ድሮ እናቱን በመንገድ ሲሄዱ እንደሚያቅፋቸው አቅፏቸው ነበር። ከቤቱ በር ጀምሮ ሄዱት። እናቱ ደስ ብሏቸው ቤተ ክርስቲያን ሲደርሱ ስርዓቱን ጠብቀው ገቡ። ገና በጣም ጠዋት ስለነበር ብዙ ሰው አልነበረም። ገብተው አጠገብ ላጠገብ ቆመው ጸሎት አረጉ፣ አስቀደሱ። ልክ ሲመጡ እንደነበሩት አልነበሩም። ምዕመናኑ ቤተ ክርስቲያኑን ሞልቶታል። ሰላም ግቡ ተብሎ እዝራ እና እናቱም ተቃቅፈው ወደ ቤት ተመለሱ።
ቤት ሲደርሱ ቡና ቀራርቦ ቤቱ ሞቅ ሞቅ ብሎን የጠበቃቸው። ቤት ገና ሲገቡ ሰራተኛዋን ሰላም ብሏት እማማ በቃ ሻወር ልግባና አመጣለሁ ብሎ ወደ መኝታ ቤቱ ገብቶ ቁም ሳጥኑን ከፍቶ ሊበቃው የሚችል ልብስ ካለ ማየት ጀመረ። የበፊት ልብሶቹ ማለትም ሳይከሳ ሲያደርጋቸው የነበሩት ሁሉ ልኩ ነበሩ። ሰማያዊ ቲሸርትና ቢጫ ቱታ መርጦ አልጋው ላይ አረፈ። ነጭ ፎጣም አውጥቶ መኝታ ቤቱ ወዳለው ሻወር ቤት ገብቶ መታጠብ ጀመረ። አስሚና ዶክተሩ ከዶክተሩ ቤተሰቦች ጋር የቤታቸውን በረንዳ ላይ ቡና ተፈልቶ ወጥ ተሰርቶ ሞቅ ሞቅ እያደረጉት ነው። ጨዋታቸው ደምቋል፣ ደስተኞችም ናቸው። የዶክተሩ እናት አስሚን በጣም ወደዋታል። ሁሉም ቢወዷትም የእሳቸው ግን በጣም ይለያል። ከጨዋታው መሃል የዶክተር እናት ወደ ልጃቸው እያዩ ልጄ ታዲያ ሰርጉ መች ነው? ቸኮልሽ አትበለኝና በአንተ በኩል ደግሞ የልጅ ልጄን ባይ ደስ ይለኛል። አላህ ፈቅዶ አንድ ላይ እንዳረጋችሁ እሱ በጥበብ ዘላለም ያኖራችሁ አሉ። አስሚና ዶክተሩም አሜን አሜን አሉ። የአባትም እና ልጆቼ ሰርጋችሁን መች እንጠብቅ ሲሉ ዶክተሩ አይ አባቴ እሱን አላህ ነው የሚያውቀው። አንድ እኔንም እሷንም የሚያሳስብን ነገር አለ። እሱ ሲሳካ ሰከንድ አንቆይም አላቸው። አስሚም ልክ ነው አለች። እዝራ ገላውን ታጥቦ ጽድት ብሎ ከእናትና አባቱ ጋር ሰራተኛዋ ያፈላችላቸውን ቡና እየጠጣ ነው። በሰሃን ዳቦ ቆሎ እየበላ ነው። የእዝራ አባትም ልጄ እስቲ አሁን ተረጋግተሃል፣ የት እንደነበርክ ንገረን ሲሉት እሺ አባባ፣ ግን አስሚና ዶክተር የት ናቸው አለ። እናቱም ዶክተርና አስሚ ትላንት ነው እኮ አዳራቸውን እዚህ አድርገው ተያይዘው የወጡት አሉ። እዝራ እና አይመጡም እንደውልላቸዋ ብለው ወደ ስልኩ ሄዶ አባባ ያስሚን ወይም የዶክተርን ስልክ ቁጥር ልትነግረኝ ትችላለህ? ብለው የስልኩን እጀታ ጆሮው ላይ አድርጎ የአባቱን ቃል መጠባበቅ ጀመረ። አባቱም ስልክ ዝርዝሩን እሱ ጋር ያለ ትንሽዬ ደብተር ላይ አለልህ አሉት። አገኘሁት አባባ ብሎ ከስልክ ዝርዝሮቹ ውስጥ ስም መፈለግ ጀመረ። አገኘው። ዶክተር የሚለውን መጀመሪያ ስላገኘ እሱ ጋር ደወለ። አይሰራም። ደግሞ ደጋግሞ ቢደውልም ሲሰራ አልቻለም። ከስር አስሚ የሚል አለ። በእሷ ቁጥርም ላይ ደወለ። ልክ እንደ ዶክተር የእርሷም ስልክ የደወሉላቸውን ደንበኛ አሁን ማግኘት አይችሉም ይላል። ስልኩን ዘግቶ ወደ ነበረበት ቦታ ተመልሶ ተቀመጠ። የእዝራ እናት ምነው ልጄ አያነሱም ሲሉት አይ ማማ ስልካቸው ጭራሽ አይሰራም፣ በቃ እኔ ልተኛ፣ ዶክተርና አስሚ ሲመጡ ሁሉንም ነገር ነግራቸዋለሁ ብሏቸው ሲነሳ እናቱ ልጄ ሶስተኛውን አትጠጣም ሲሉት ይቅርብኝ ማማ በቃ ሰላም ሁኑ ብሎ ወደ መኝታ ቤቱ ገባ። ተመስገን አሉ። አስሚና ዶክተሩ ጉብኝት ላይ ናቸው። የደሴ ከተማን የዶክተሩ የመጨረሻ ታናሽ ወንድም ነው እያስጎበኛቸው ያለው። በጣም ጥሩ ጊዜ እያሳለፉ ነው። አስሚ ከዶክተሩ እናት ጋር በደንብ ተግባብታለች። ደሴም በረገጡ በሳምንታቸው የዶክተሩን ቤተሰቦች ተሰናብተው ጉዟቸውን ወደ አዲስ አበባ ቀኑ። በመንገዳቸው መሃል በመሃል ዘፈን እየከፈቱ የተቋጠረላቸውን ምግብ እየበሉ ልክ ከቀኑ 7:50 ላይ አዲስ አበባን እየረገጡ ወዴትም አልሄዱም። ቀጥታ የሄዱት ወደ እነ እዝራ ቤት ነበር። የእነ እዝራን ቤት አንኳኩት። እዝራ በረንዳው ላይ ተቀምጦ ነበር። ተነስቶ ከፈተው። ልክ አስሚ እዝራን ስታየው አለች። እዝራ ፈገግ ብሎ አያት። ዶክተሩም እዝራ አለ። እዝራም እንዲህ እንደምትደነግጡ አውቄ ነበር እኮ አስቀድሜ ላሳውቃቸው የደወልኩት አለ።
ሁለቱም ግን የእዝራን የእውነት በአካል በጭራሽ ሲያዩት አልመሰላቸውም። በጣም ደንግጠዋል። የእዝራ እናትና አባት ዶክተር አስሚ ሰብሰብ ብለው ሳሎን ተቀምጠዋል። እዝራም በቃ እንዲህ ሰብሰብ ካላችሁ አይቀር ከእናንተ ውጭ የነበረኝን ህይወት ልንገራችሁ አይደል አላቸው። ሁሉም አዎንታቸውን ገለጹ። እዝራ አንገቱን ደፍቶ ረጅም ሰዓት ቆየ። ሁሉም ከእዝራ በቀር እርስ በእርስ እየተያዩ ነው። ምክንያቱም ለማወቅ በጣም ጓጉተዋል። ሁሉም ልብ ውስጥ እዝራ እንዴት ከዚህ ቀደም የነበረበትን ሁኔታ ትቶ ወደ ቀድሞ ማንነቱ ተመለሰ የሚለው ጥያቄ ጭንቅላታቸው ውስጥ አለ። ዶክተሩም ይህ ጥያቄ ውስጡ አለ። እሱ ግን የፈራ ይመስላል፣ ግራም ገብቶታል። ምክንያቱም እዝራ ልክ ከሲማይ ከተለየ በኋላ የሚያደርጋቸው እንደ ልብስ መብላት፣ የሲማይን ስጦታ ይዞ በስሱ መሳም እና ደጋግሞ ማየት፣ እጆቹን ማፋተግ፣ የሆነ ኃይል እንደተቆጣው ኩምሽሽ ማለት፣ ሁሉም የሉም። እንደ እዝራ አይነት ሁኔታ ውስጥ ያሉ የአእምሮ ህሙማን በሙያው ብዙ ያውቃል። ግን በዚህ ፍጥነት ሲቀየሩ ችግር እንዳለ ያውቃል። ተሽሏቸው ሊሆን ይችላል። ሁሉም ግራ የገባቸው እንዴት እንዲህ ደህና ሆነ የሚለው ጥያቄ ነው። ለዛም ነው እዝራ ስላሳለፋቸው ነገሮች ሁሉ ማወቅ የፈለጉት። እዝራ እንዴት በምን ተአምር ነው ወደ ቀድሞ እዝራ የተመለሰው? በእርግጥ ፊቱ ላይ የተጎዳ ስሜት ይታያል፣ ግን ለውጡም ይገርማል። ሁሉም በጉጉት እያዩት ነው። አይናቸውን እርስ በእርስ መታየታቸውን ትተው እዝራ ላይ አፍጥጠዋል። እዝራ ከብዙ ዝምታ በኋላ መናገር ጀመረ። ሲማይን እየፈለግኳት ነበር። መንገድ ላይ ከቤት የወጣው ቀን እሷን የሚያውቃት ሰው ካለ ብዬ እየጠበቅኩኝ ነበር። በመጠየቄ በዛን ሰዓት አንድ አዛውንት ሰውዬ ና ልጄ ብለው እጅን እየጎተቱ መሄድ ጀመሩ። እኔም በጥያቄ አጣደፍኳቸው። አባ ሲማይን ያውቋታል? ሲማይ ጋር እየወሰዱኝ ነው ብዬ ጠየኳቸው። እሳቸው ግን አንድም ቃል አልተነፈሱም። እጄን ይዘው የሆነ የላስቲክ ቤት ውስጥ አስገቡኝ። ጸጥ ብዬ ተቀመጥኩ። የላስቲኩ ቤት ውስጥ አንድ ልክ እንደ ቆጥ የተሰራች ፍራሽ አለች። ካጠገቧ ሳጥን አለ። እኔ ቤቱ ጠርዝ ጥግ ላይ ያለው ዱካ ጋር ተቀመጥኩኝ። ሰውየው ምንም አላወሩም። እኔ ግን ሲማይን እየጠበቁ እንደሆነ አስቤ ተቀመጥኩኝ። በጣም ስጨቀጭቃቸው ችግሬ ምን እንደሆነ ጠየቁኝ። ስለ ሲማይ፣ ስላሳያችሁኝ የሲማይ ቦታ፣ ሲማይ በሌሊት ላይ መታ እኔን እንዳዋራችኝ ግን ማንም እንዳላመነኝ ብቻ ሁሉንም ነገር አስረዷቸው። እሳቸውም በእጅ ያዝኩት ምን እንደሆነ ጠየቁኝ። የሲማይ ስጦታ እንደሆነ ነገርኳቸው። ሲማይ የት ናት ብለው ጠየቁኝ። ታውቃላችሁ፣ ይህን ጥያቄ በጭራሽ አልወደውም። አለች እላለሁ እና የት ናት ስባል ይጨንቀኛል። ከዛ ይልቅ ምን አስለፋችሁ ብባል ጥሩ መልስ ከልቤ ይሰጣሉ። ደስ ብሎኝ አለ ዶክተሩ። እኒህን ሰውዬ ማግኘት አለብን ሲለው እዝራ አዎ ብትተዋወቁ እኔም ደስ ይለኛል፣ እንደውም ጋሼ ራሳቸው ቤተሰቦችህን ታስተዋውቀኛለህ እያሉኝ ነበር አለው። አባቱ እሺ ቆይ ከዛስ አሉ በጉጉት እዝራን እያዩ። እዝራ ካቀረቀረበት ቀና ብሎ አያቸው። አይኖቹ እንባ ላለማውጣት የሚታገሉ ይመስላሉ፣ ደግሞም ያስታውቃሉ። ግን እንባውን መቆጣጠር ጭራሽ ባለመቻሉ ዘረገፈው። እና ጋሼ ነገ ወደ ገዳም እሄዳለሁ፣ እዛ አብረን እንሂድ፣ የተወሰነ ጊዜ ራስህን ታረጋጋለህ፣ ፈጣሪ ለጥያቄዎች ሁሉ ከሰዎች በበለጠ መልስ ይሰጥሃል አሉ። ተስማማ። ከእሳቸው ጋር ሰዓታትን ካሳለፍኩኝ በኋላ ሌሊት ተነስተን ጉዞ ጀመርን። በቅጥቅጥ መኪና ተጭነን ሄድን። ገዳም ውስጥ የመጀመሪያዎቹ ቀናት ቢጨንቁም እየቆየው ሲሄድ ግን ዓለማዊ ሕይወቱ አስጠላኝ። ራሴና ማንነቴን እዛው ገዳም ውስጥ ያገኘው ያህል ተሰማኝ። አግኝቻለሁ። ከጋሼ ጋር ገዳም ውስጥ ለገዳሙ ገዳምተኞች ከምግብ ሰሪዎች ጋር ማዘጋጀት ጀመርኩኝ። የሲማይን ስጦታ ሁሌም ካጠገቤ አልለየውም። በልብሴ ላይ እንደ ኪስ ሰርቼ በሄድኩበት ይዤው ዞራለሁ። ብዙ ወራትን አስቆጥሬ ሰላም የሆንኩኝ ያህል ሲሰማኝ ወደዚህ ተመለስኩ አለ ዶክተሩ። ስለዚህ ሰውየውም አብረው ነው የመጡት አለው። አዎ አብረው ነው የመጡት። ኑና ቤተሰቦችን ላስተዋውቆት ስላቸው ቤተሰቦች ያለሁበት አምጣቸውና አስተዋውቀኝ ብሎኛል ሲል ዶክተሩ፣ ስለዚህ አሁኑኑ ሄደን ለምን አንተዋወቃቸውም አለ። አስሚም እንዲህ ሐኪሜ ይህ ነገር ያን ያህል አስፈላጊ ነው? አጣዳፊስ ነው አላት። ዶክተሩም ቆይ አንዴ ውጭ እናውራ አላቸው። እሺ ብለው ብድግ አሉ። ዶክተሩና የእዝራ አባት ተከታትለው ወጡ። የእዝራ አባት ዶክተር ምንድነው ችግር አለ እንዴ ሲሉት፣ ይመስለኛል እዝራ አሁንም ድረስ አልተሻለውም፣ ደህና ቢመስልም አይደለም አላቸው። ማለት ዶክተር ምን እያልከኝ ነው ቆይ ሲሉት፣ እሱም በዝርዝር ለማስረዳት እነዛን ሰውዬ ስናገኝ ነው አላቸው። የእዝራ አባትም እመነኝ ዶክተር፣ ልጄ ወደ ራሱ ተመልሷል፣ ከትላንት ወዲያ ከሆነች ሴት ጋር ሲያወራ ነበር አሉት። ዶክተሩ በምን ስልክ መጠቀም ጀመረ እንዴ ሲላቸው፣ አዎ የመጣለት ነው፣ እኔ ራሴ አጋጣሚ አንድ ሲም አውጥቼ ስለነበር ቀፎም ስለነበረኝ ሰጠሁት አሉት። ዶክተሩ ግራ ተጋብቶ ቆይ ምን እያለ ነው? እሺ ምንድነው ሲያወራ የሰማችሁት አላቸው። እንዲያስረዱት በጉጉት እያያቸው አባትየው የመጀመሪያ ቀን ልጄ ሲመጣ ከእናቱ ጋር ቤተ ክርስቲያን ሄዶ መጣና ቡና ከጠጣም በኋላ ልተኛ ብሎ ገባ። ሊተኛ ሲል ሄጄ ልጄ ድንገት ይህ ካስፈለገህ ብዬ ስልኩን ሰጠሁትና መጣው። እኔም ወደ ስራ ሄድኩኝ። እናቱም ተኛች። ከስራ ስመለስ ልጄ ከክፍሉ አልወጣም ነበር። ሰራተኛዋን ቡና እያፈላች እራት ቀርቦ ልንበላ ስንል እናቱ እሱን ለመጥራት ሄደች እና ወዲያው ተመልሳ ናና ልጃችን ሴት እያወራ ነው ና ስማው አለች። እኔም ልክ እንዳንተ ነበር ያላመንኩት። በቀስታ ወደ ክፍሉ በር ጠጋ ብለን ማዳመጥ ጀመር። ይገርምሻል ዛሬ በጣም ነው ደስ ያለኝ። ደግሞ አባባ ኮሽ ስልስ ሰጠኝ። ሀሀ እና እንዴት አልደሰትም? ስታስቢው በጣም ነው እንጂ ደስ ያለኝ። በቃ አሁን ወደ ሳሎን ልሄድ ነው፣ አታስቢ። ስመጣ ከመተኛቴ በፊት አወራሻለሁ። ቻው፣ አፈቅርሻለሁ ብሎ ነበር ያወራው። እኛም ቶሎ ከበሩ ገለል አልን። ትንሽ ቆይቶ ደስ በሚል ፊት ቶሎ ተመለሰ። እራት እየበላን በመሃል ፊቱ በጣም ያበራ ነበር። በጣም አልፎ አልፎ ግን ሲማይን ካገኘው በኋላ ወደ ነበረበት ድርጊት ይመለሳል። ወዲያውም ደግሞ ይተወዋል። ዛሬ ራሱ ጠዋት ላይ ሳቁን ሰምቼ ወደ መኝታ ቤቱ በር ጠጋ ስል አንቺ ደግሞ ገዳም ውስጥ ያለውን ሰውዬ ነግሬሽን ላይ እያወቅሽ ያኔ በደንብ አልሰማሽኝም ማለት ነው። በጣም ያስቅ ነበር። ኧረ ጉደኛ ነው እሱ ሰውዬማ። በቃ ሻወር ልግባና ቤተ ክርስቲያን መሄድ አለብኝ። ኦ ሳልነግርሽ ትላንት social media እያየው በጣም ያሳቀኝ ልንገርሽ። የሆነ በጣም ወፍራም ሰውዬ እየሄደ ቀጭኑ ሰውዬ መጥቶ በጥፊ ሲመታው እንዴት እንደተሽከረከረ ብታይ። ኧረ ዓለም በጣም ቀለኛ ሆናለች። ኧረ በቃ ቻው፣ ሰዓት ሄደብኝ፣ አፈቅርሻለሁ ሁሌም ብሎ ዘጋው። እኔም እንዳልሰማ ሆኜ ሳሎን ቁጭ አልኩ። ቆይቶ ወጥቶ ወደ ቤተ ክርስቲያን ሄደ አሉት ዶክተሩ። የእዝራ አባትም ያበዱ መሰለው፣ ማመን ሁሉ አልቻለም። ዶክተሩ በቃ የእዝራ አባት ነገሩን የግድ ማወቅ አለብኝ። እዝራ ከኛ ተለይቶ በነበረበት ጊዜ ምን እንዳሳለፈ ትክክለኛውን ነገር ማወቅ ከፈለግን እዝራ ጋሽ የሚላቸው ሰውዬ የግድ ማግኘት አለብን። እርሱም እንደዛው፣ እንደውም አብረን እንሄዳለን። እዝራ ከ patient ነቱ ባለፈ ልክ እንደ ወንድሜ ነው የማየው።
ብሎ ቤት ሲገባ እዝራና አስሚ ሳሎን የሉም። ሳሎን ሰራተኛዋና የእዝራ እናት ብቻ ነበሩ። ዶክተሩ አስሚና እዝራስ አላቸው። እናቱም አስሚ ሽንት ቤት ናት፣ ልጄ ደግሞ መጣው ብሎ ክፍሉ ገብቷል አሉ። ዶክተሩ የእዝራ መኝታ ቤት ከሳሎኑ አጠገብ ስለነበር ወደ እዝራ መኝታ ቤት ጠጋ ብሎ እዝራ የሚለውን መስማት ጀመረ። እዝራ እያወራ ነው። በጣም ስትናፍቅኝ እኮ ነው ላውራሽ ብዬ ክፍሌ የመጣሁት። የእውነት በጣም ነው እኮ የምትናፍቅኝ አለ እዝራ። ዶክተሩ ደነገጠ። የእዝራን የቃላት ድርደራ ሲሰማ ያልተዋጠለት ነገር አለ። ዶክተሩ እዝራ እዝራ አለው። እዝራም መጣው ዶክተር ብሎ ከክፍሉ ወጣ። ዶክተሩ በሉኑ ዛሬውኑ ሰውየውን ማግኘት አለብን አለ። አስሚም መታ ምነው የተፈጠረ ነገር አለ እንዴ ስትል እዝራ አረ ምንም የተፈጠረ ነገር የለም፣ ቆይ በቃ መጣው ብሎ ክፍሉ ገባ። እዝራ ጃኬቱን ደርቦ ከክፍሉ ወጣ። እናቱ እኔም እመጣለሁ አሉ። እዝራም አዎ ማማ ነይ አንቺም አለ። ሁሉም ተሰብስበው ወደ ሰውየው ሄዱ። የሰውየው መኖሪያ ቦታ ሲደርሱ እዝራ ጋሼ ጋሼ አለ። አቤት ማን ነው ብለው ወጡ። እዝራም ጋሼ እንዴት ኖት? የቤተሰቦቼን በሙሉ ይዣቸው መጥቻለሁ አላቸው። ሰውየው ከቤታቸው ወጥተው ሰላም ለእናንተ ይሁን፣ ስጠብቃችሁ ነበር፣ እንደምትመጡም እርግጠኛ ነበርኩ አሉ። የእዝራ አባት ግራ ተጋብተው እንዴት ሆኖ ነው እርግጠኛ ሊሆኑ የሚችሉት ሲሏቸው ዶክተሩ በቀስታ ወደ አስሚ ጆሮ ጠጋ ብሎ አስሚ አንቺና እዝራ ትንሽ ዞር ዞር ብላችሁ አየር ተቀበሉ፣ እዝራን አዝናኙ፣ ስንጨርስ እንደውላለን። እዝራ ስናወራ መስማት የለበትም። ለአንቺ ሁኔታውን እኔ እነግርሻለሁ። እናትና አባቱ ማወቅ ያለባቸው ነገር አለ አላት። አስሚ ወደ እዝራ ሄዳ እዝራን እስቲ ትንሽ ዞር ዞር ብለን እንምጣ፣ ትንሽ ዘና ብትል ላንተም ጥሩ ነው። ከሁሉም ጋር ዞር ዞር ብል ያስደብሮኛል፣ ና ብላ እጁን ይዛ ሄደች። ትንሽ እንደሄዱ እዝራ የአስሚን እጅ ጥብቅ አድርጎ ያዘ። እርምጃውን እያፈጠነ መጣ። የሆነ ሰው ሊፋለም የሚሄድ ይመስል ነበር። የአስሚን እጅ በጣም በይበልጥ ጥብቅ አድርጎ ያዛት። አስሚ ደነገጠች። እጇን አመማት፣ ግራ ገባት። እዝራ በፍጥነት መራመዱን ገታውና ቆመ። አስሚ የእዝራን ፊት አየችው። የሆነ የጭንቀት ፊት ይታይበታል። በፍጥነት እርምጃውን ቢገታውም የአስሚን እጅ ግን ድብን አድርጎ አጥብቆ እንደያዘው ነው። አስሚ ፈራች። በጣም ለብዙ ደቂቃ የአስሚን እጅ አጥብቆ ይዞ ሊለቃት አልቻለም። አስሚ እንባዋ ይፈስ ጀመር፣ ግን ምንም ነገር ማለት ፈርታለች። ሁሉም የሰውየው ቤት በረንዳ ላይ ተሰብስበው በየድንጋዩ ተቀምጠዋል። የእዝራ አባት ሰውየውን በሉ አሁን ንገሩን፣ የእስካሁኑ ዝምታ ይበቃል አሉ። ዶክተሩ ለእዝራ አባት ዝም እንዲሉ ምልክት ሰጣቸው። ሰውየው ልክ እንደ ልጆት ነው፣ ልጆትም ትዕግስት የለውም ሲሉት የእዝራ አባት ተናደዱና ቆይ ምንም አልገባኝም፣ እሺ የፈለጉትን ይበሉ፣ ችግር የለውም፣ ግን ንግግሩን እየጠበቅን ነው አሏቸው። ሰውየው መናገር ጀመሩ። ከየት ልጀምርላችሁ ሲሉ የእዝራ አባት የሆነ ነገር በንዴት ሊናገሩ ሲሉ ዶክተሩ በድጋሚ አስቆማቸው። የእዝራ እናትም ልጄ ግልጽ ባልሆነ መንገድ የተወሰነ ነገር ነግሮናል። እርስዎ ግን ከመጀመሪያውም ጀምሮ ቢነግሩን ደስ ይለናል፣ ሁሉንም ነገር እንድናውቅ አሏቸው። ሰውየው ጥሩ መልካም ብለው ጀመሩ። ጠዋት ከቤተ ክርስቲያን ስመለስ ልጃችሁ መንገድ ላይ የሚያልፈው ሰው ሁሉ ስለ አንዲት ልጅ እየጠየቃቸው ነበር። ሁኔታውን ሳየው ልክ አይደለም። የሆነ አይነት ችግር ያለበት ይመስል ነበር። ሰው ሁሉ መጠቋቋሚያና መሳለቂያ አድርጎትም ነበር። ጠጋ ብዬ ሳየው እኔንም ስለ ልጅቷ ጠየቀኝ።
ና ብዬ እጁን ይዤ ወደዚህ ቤት አመጣሁት። ስንመጣ መንገዱን ሙሉ ስለ እሷ ሲያወራና ሲጠይቀኝ ነበር። ምን እንደሆነ ጠየቅኩት። መጀመሪያም ዝም ብሎ ነበር። ከዛ ግን ማውራት ጀመረ። ሲያወራ እጁን ጭብጥ አድርጎ ይዞ በእጁ የያዘውን ጌጥ እየሳመ ነበር። ጭንቅ ብሎት አንገቱን ድፍት አድርጎ ሲማይ ስለምትባል ሴት ነገረኝ። በፍቅር ታሪኩ በጣም ተገርሜ ነበር። ምክንያቱም እኔ ከአንድም 5 ሚስት አግብቻለሁ፣ ግን ለአንዳቸውም ይህ ስሜት ተሰምቶኝ አያውቅም። ፍቅሩ ጥልቅ ነበር። በጣም የሚገርምና የሚደንቅ ፍቅር። ያው ስለ ሲማይ ያላብራራሁት ለቤተሰቦቹ ሁሉ ስለ እሷ እንደተናገረ ስለተረዳው ነው አሉ። የእዝራ እናትም አዎ ልክ ነው አሉ። እዝራ የአስሚን እጅ ለቆታል። አሁን የሆነ ዛፍ ስር ቁጭ ብለዋል። እዝራ እያለቀሰ ነው። አስሚ ጭንቀት ላይ ነው። ልታባብለው ትልና ከዛ ግን ትተዋዋለች። ምንም ቃል አልተናገረም፣ ግን ለቅሶ ውስጥ ብዙ ቃላቶች አሉ። እዝራን ማጽናናት በጣም ይከብዳል። እሱን ስለምታውቅ ዝምታን መርጣለች። አልቅሶ እስኪወጣለት ድረስ ዝም አለችው። ወደ አስሚ ዞሮ አስሚን አቅፎ ማልቀስ ጀመረ። አቅፏትም ሲያለቅስ አቀፈችው። አስተቃቀፉ ጠንካራ ነበር። አስሚ ሰውነቷ እስኪንቃቃ ድረስ ጥብቅ አድርጎ አቀፋት። ዝም አለችው። እሷም በስሱ አቀፈችው። ቆይቶ ዝም አለ። አስሚንም ለቀቃት። የሰውየው ንግግር ትዕግስት አስጨራሽ ነበር። በየመሃሉ ዝም የሚሉት ነገር አለ። ዝምታቸው ረጅም ነው። የእዝራ አባት ሊናገሯቸው ሲሉ የእዝራ እናትና ዶክተሩ ሲያስቆሟቸው ቆዩ። ሰውየው አሁን መናገር ጀመሩ። ያው ገዳም ቢሄድ ወደ ራሱ ይመለሳል ብዬ አሰብኩኝ። ምክንያቱም ሰውነቱም ሆነ ውስጡ በጣም ይንቀዠቀዥ ነበር። ከተገናኘን በኋላ ያሉትን ሰዓቶች እሱን ሳዳምጠው ቆየው። እንቅልፍ መሀል አሸነፈኝና ሁለታችንም በያለንበት ተኛን። ብዙ መተኛት አልቻልንም። ምክንያቱም ደግሞ ወደ ገዳም የመሄጃ ሰዓታችን ስለደረሰ ተነስተን ሄድን። ገዳም ከገባን ከተወሰኑ ቀናት በኋላ እዝራ ላይ ያሉ የሰውነት አለመረጋጋቶች ተወገዱ። ሰውነቱም ተመለሰ። ገዳም ውስጥ ስራ አለ። ዱቢ የሚጋገርበት እንጨት እናመጣለን። ክረምት ሲሆን ደግሞ በገዳሙ ማሳ ላይ እናረሳለን፣ እንዘራለን፣ እንኮተኮታለን። ልጃችሁ በሚገርም ሁኔታ ጥሩ ለውጥ አመጣ። በሄደን በአንድ ዓመት ውስጥ እዝራ ገዳም ውስጥ የሚገኙ የዛፍ ቀለሞች፣ ምስላድኖች እና ቀረጻ ቅርጻቸው ስራ ሁሉም በጥበብ በጣም ተደነቀ፣ እኔንም ጨምሮ። ከዛ ግን በተለያዩ ክልሎች ባሉ ገዳማት እየዞረ እናንተ ጋር ከመምጣቱ በፊት ያሉትን ወራትና መቶች ሁሉ ለገዳማት እየዞረ በመሳል ጊዜውን አሳለፈ። ከኔ ጋር መጀመሪያ በሄደበት ገዳም ውስጥ ለአመት ከ2 ወራት ከቆየ በኋላ ነው በየገዳማት መዞርና ጥበቡን ተጠቅሞ ገዳማትን ማስዋብ የጀመረው። ከ15 ቀን በፊት ወደ እኔ ያለውበት ገዳም ተመልሶ መጥቶ ነበር። ከዛ ወዲያውን የመጣሁት ምክንያቱም እሱ እናንተ ጋር እንደደረስ ስፈልግ በገዳም ውስጥ 5 ቀን አስፈን ወደዚህ ተመለስን። እኔ እሱን እየጠበቅኩት ነበር። ለእናንተ የምነግራችሁ ነገር ስላለ ነው። ቤተሰቦችህን እና የነገርከኝ የራስህን ታሪክ ውስጥ ያሉ ሰዎችን አምጣቸው ያልኩት አሉ። ዶክተሩ ይኸው ጠርጥሬ ነበር፣ በሉ ንገሩ አላቸው ለመስማት ጥድፍ ብሎ። እሳቸውም ልጆቹ በጣም የጨነቀውና የማይፈታ ህመም ይዞታል። ውስጡ ያለውን ጥያቄዎች ሁሉ ለመመለስ ደግሞ ልክ በእሱ መንገድ ከሚጓዙ ሰዎች ጋር መቀላቀል አለበት አሉ። ዶክተሩ ማለት ጋሼ እሱን መሰል ሲሉ የአእምሮ ህመምተኞች ጋር ማለት ነው አላቸው። ሰውየው በትክክል ገብቶሃል እያልኩኝ ያለው እሱን ነው፣ እዛ ብታስገቡት መልካም ነው አሉ። የእዝራ እናት አይ ልጄ አሁን በጣም ጤነኛ ነው፣ እዛ ማስገባት በይበልጥ ልጄም ጨርቁን ጥሎ እንዲያብድን የሚያደርገው አሉ። አባቱም አዎ ልክ ናት፣ እሱ በጭራሽ አይሆንም፣ ልጃችን እዚህ የሚያደርስ ህመም ላይ አይደለም ያለው አሉ። ዶክተሩ እኔ ግን ከሁለታችሁም የተለየ ሀሳብ ነው ያለኝ። ጋሼ ልክ ናቸው። እዝራን ትንሽ ቀን እንየውና ካልሆነ እንወስናለን አላቸው። ሰውየው ምርጫ እናንተ ነው ብለው ዝም አሉ። ዶክተሩ አሁን የምፈልገው ነገር ተመልሶልኛል፣ ሁሉንም ነገር ቀስ በቀስ አስረዳቸዋለሁ አለ። ሰውየውም ጥሩ፣ ባለፈው እናንተ ጋር ሊመጣ ሲጣደፍ ይህ ወረቀት ከእቃው ላይ ወደቀ። ለምን እንደሆነ ባላውቅም ላስቀረው ፈለግኩኝ። እናም አስቀረሁት። አነበብኩት። የሚገርም ነገር አግኝቼበታለሁ። ሌላው ሲሄድ በመንገድ አልፎ አልፎ የሚሰውረው ነገር አለ። ሳታስብበት ወደ ሮዮ ይመለሳል አሉና ወረቀቱን ለመቀበል እጁን ለዘረጋው ዶክተር ሰጡት። አስሚ እዝራን እያየችው እዝራ ነው። እዝራ ደግሞ ጭብጥ ብሎ ተቀምጦ ቆይቶ ተነሳና ወደ አስሚ እጁን ልኮ ነይ ተነሽ በቃ አላት። አስሚም እጁን ይዛ ተነሳች። ወደ እና አባባ እንመለስ አይደል አላት። አስሚም አዎ እንመለስ አለችው ፈገግ ብላለት። ዘውረው እየተመለሱ እዝራ አስሚ ከዶክተር አኪም ጋር አብራችሁ ናችሁ አላት። አስሚም አዎ ያንተን መምጣት ማለቴ መገኘት እየጠበቅን ነበር እንጂ ልንጋባም ወስነናል አለችው። እዝራም ጥሩ ነው፣ አንድ ላይ በጣም ታምራላችሁ እና መች ነው ሰርጉ ሲላት አሁን እንወስናለን አለችው። አስሚ በጣም ፈርታለች። በድጋሜ እዝራ ያንን ማንነቱን እንዳያመጣ ብላ እጇን ለቆ አቀፋትና ታውቂያለሽ፣ በጣም ጥሩ እህቴ እንደሆንሽ ይሰማኛል። የእውነት ልክ ከአንድ አባትና እናት እንደተፈጠርን የሚሰማኝ አላት። ክፍል 7 ይቀጥላል። Like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ ያጋሩ።